እዚህ አሁን ሌላ ጓደኛ የለኝም። የተሻለ የሆነ መደበቂያ የምትሉት ምናምን ሰው የለኝም። አመሰግናለሁ ማለት አይደለም፣ ትንሽ አይደለም፣ ማርያምን ትንሽ አይደለም፣ በጣም ብዙ ነው ይሄ ለኔ።
ጓደኝነት ማለት ስትጣላ የምትርቀው፣ ስትታረቅ የምትቀርበው፣ አጠገብ ሲሆን የምትወደው፣ ሲርቅ ደግሞ የምትረሳው አይደለም። ጓደኝነት ማለት ጊዜና ሁኔታዎች የማይለውጡት የመንፈስ ትስስር ነው።
ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ የጀንበር ግባት የዶሮ ጩኸት ጓደኛዬ ነህ ነባሩን ሽረው በአዲስ ሲተኩ ጓደኛዬ ነህ ጀርባውን ሲሰጥ ትላንት ያመኑት ጓደኛዬ ነህ እኛ ግን አለ ሳይለየን ወረት። ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ለአቤል ሞት ከሆነ የቃየል መለድ ቋንቋ ነው ስም ነው ወንድምነት ቅዱስ ነው ይበ
Hi፣ እንዴት ናችሁ? ተመስገን ነኝ። ደህና ናችሁ? እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ደስ የሚል ነገር አለ። እናንተም ደስተኛ እንደምትሆኑ ተስፋ አደርጋለሁ። በእውነት ያው ሰሞኑን ያለውን ነገር እናንተ condition ኑን ሁላችሁም የምታውቁት ነገር ነው። ለእናንተ የሚደበቅ ነገር የለም፣ ከእናንተም የደበቅነው ነገር የለም። አብዛኛውን ነገር እናንተን ስናሳያችሁ ነበረ። So ዛሬ አንዳንድ ነገሮችን ፈተናል፣ አንዳንድ ነገሮችን አስተካክለናል። ለአንዳንድ ነገሮች ደግሞ መፍትሄ ልንሰጥ ነው የመጣነው። ደስተኛ እንደምትሆኑ ስለማሰብ እስቲ like አድርጉ፣ ቪዲዮን like አድርጋችሁ ጀምሩ እና ደግሞ በምታዩት ነገር ምን ያክል ደስተኛ እንደሆናችሁ comment ሀሳባችሁን አስቀምጡ። በደንብ አድርጋችሁ ሀሳብ አስቀምጡ። ምክንያቱም ከዚህ በፊትም በጣም ብዙ ሀሳብ እየሰጣችሁ ስለነበረ በጣም ነው የምናመሰግናችሁ። አሁንም ሀሳባችሁን እንፈልጋለን እና ደግሞ 70% በላይ የእኛን YouTube channel የሚመለከት ሰው subscribe ያላደረገ ሰው ነው። አረ ደስ ይበለን እስቲ subscribe አድርጉ። በዚህ ቻናል ብዙ subscriber ማግኘት እንፈልጋለን እና ደግሞ ከበፊት ጀምሮ የሆኑ የሆኑ አንዳንድ የተፈጠሩ ውጥንቅጦችን ምናምን ሲያዩ የነበሩ የእናንተ ጓደኞች ካሉ ይሄ ቪዲዮ ላይደርሳቸው ስለሚችል ኮፒ አድርጉና WhatsApp ላይ፣ ኢሞ ላይ፣ ፌስቡክ ላይ like inbox ላኩላቸውና የእኛን ቪዲዮ እንዲያዩና አሁን እየተፈጠረ ባለው ነገር ደስተኛ እንዲሆኑ አድርጓቸው። ይህንንም ስለምታደርጉ በጣም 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 ነው የምናመሰግናችሁ። እኔ ወዳችኋለሁ በጣም፣ ምክንያቱም እናንተ ስላላችሁ ነው ቪዲዮ የምንሰራው። እናንተ ባትኖሩ ለማንም አንሰራም። ስለምታዩን ነው ቪዲዮ የምንሰራው። So ስለምትመለከቱን፣ ስለምትከታተሉን፣ በየቀኑ ሀሳብ ስለምትሰጡን፣ subscribe አድርጋችሁ ከኛ ጋር ቤተሰብ ስለሆናችሁ፣ ቤተሰብ እንዳለን እኛ እንድናስብ ስላደረጋችሁን በጣም በጣም እናመሰግናለን። ዛሬ በጣም ደስ ብሎኛል። ከዛ ውስጥም አንዱ ምንድነው፣ ያው ሰሞኑን እየተፈጠሩ ካሉ ነገሮች ውስጥ አንዱ ምንድነው፣ እኔና ተስፉ መሀል ምናምን ምናምን ያለን ነገር ታውቃላችሁ። እና ባለፈው ተስፉ እንግዲህ የሆነ ችግር አጋጥሞት ምናምን የነበረውን ቪዲዮ ዲና በእኔ ቻናል ላይ ቪዲዮ ሰርታ ፖስታለች። አይታችኋል አይታችኋል፣ ሀሳባችሁንም ሰጥታችኋል። እኔም ደግሞ ወንድማችሁ የእናንተን ሀሳብ አድማጭ ነኝ። ሀሳብም ተቀብዬ ደግሞ ተግባራዊ ስለማደርግ ከተስፉ ጋር ያለውን ነገር ፈተናል፣ አስተካክለናል። So ደስ ብሎኛል እኔ፣ ምክንያቱም like በጥል ደስተኛ የሚሆን ሰይጣን ብቻ ነው። እናንተ ደግሞ ደስተኛ ናችሁ አውቃለሁኝ። አብዛኞቻችሁ ደግሞ ታረቁ፣ ይቅር ተባባሉ ምናምን ስትሉን ነበረ። እኛ አወራን። የተፈጠረው ደግሞ የልጅ ነገር ነው። ያን ያክል ከባድ ምክንያት አይደለም፣ ደግሞ ስህተትም ነው። በሰዓቱም አይታችሁታል። በዛኛው ቪዲዮ ላይ ይቅርታም ሲጠይቀኝ ነበረ። እኔም ይቅርታውን ተቀብያለሁ። ታርቀናል እና ሰው ቪዲዮ ላይ ሲናገር እንደሰማችሁት ከኛ ጋር ተጣልቶ አምሽቶ ምናምን ምናምን ወደ ቤቱ ሲሄድ ያው ስልኩን ምናምን እንደተበላ ተናግሯል።
በስልኩ ላይ ደግሞ ያው እሱ ግጥም ምናምን እንደሚጽፍ ከዚህ በፊት እንኳን ተናግረን ነበር ለእናንተና ግጥሞቹን ምናምን በስልኩ ላይ ፋይል አድርጎ ነበረ። ሰው ስልክ የወሰደ ሰው ደግሞ format ማድረጉ አይቀርም እና ፋይል ማግኘት አይችልም። ነገር ግን የምችለውን ነገር ላደርግ afford ማድረግ በምችለው ልክ like ወደ ቪዲዮ መውጣት የሚችል ነገር አይደለም ያደረኩት፣ አደረኩትም ብዬ የማስበውና በኩራት የሚነገር ነገር አይደለም። በጣም ትንሽ ነገር ነው። ትንሽነቱ ግን ምንድነው በሌላ ሂሳብ ምናምን አውጥተን ስናይ ነው። እኔ ማድረግ በምችለው ልክ እሱ አሁን ምን ያስፈልገዋል? ስልክ ያስፈልገዋል። ስልክ በጣም ነው የሚያስፈልገው። ምክንያቱም ቢያንስ መጻፍ አለበት፣ scroll ለማድረግም ይሁን ምናምን ስልክ ያስፈልጋል። እና ሰው እኔ ለቪዲዮ መውጣት አይችልም ያልኩት ምንድነው ትንሽዬ ስለሆነች ነው። ስልኩንም የገዛሁት ከሰው እጅ ነው። ማለት በቃ ማድረግ የሚችለው እሷ ነች። በሰዓቱም የትምህርት ቤት ብር ምናምን ሁላ ተሰርቄያለሁ ምናምን ሲል እሰጣለሁ ስል እምቢ ብሎ ነው የሄደው። ሰው cash ላይቀበለኝ ስለሚችለኝ እኔ ደግሞ እንዴት ነው አደረግኩት? እችኛዋን ስልክ ከሰው እጅ ነው የገዛኋት። ከሰው እጅ ነው የገዛሁት። ያው ሰዎች ለሰዎች iPhone 15 ሰጠው፣ 16 ሰጠው፣ surprise አረኩት ብሎ ነው ቪዲዮ የሚሰሩት። እኔ ደግሞ በጣም ትንሽዬ ቴክኖ ስልክ ነው የገዛሁት። ከሰው እጅ ነው የገዛሁት። ያው እንደምታዩት screen ኑ ሁላ እንትን ያለ ነው እና እኔ afford ማድረግ የምችለው ወይም እኔ መግዛት የምችለው እሷን ስለሆነ በትንሽ ብር ነው የገዛሁትና ጠርቼዋለሁ። እና አሁን እያገኘሁት ያለሁት ምንድን ነው? በቤተሰብ ስልክ ነው። እንደምታውቁት ተስፉ ከኛ ሌላ የተሻለ ጓደኛ የለውም። እሱን ከመጀመሪያውም ሳስተዋውቃችሁ ድርሰት ይጽፋል ምናምን ስንላችሁ ከዚህ ወይ አካባቢ እንደመጣ ታውቃላችሁ። ሰው እኛንን close እኛንን እንግዳ ሆኖም እንግድነት እንዳይሰማ ከእሱ ጋር friend ሆነን ያለ ነውና በችግሩ ሰዓትም መቅረብ ያለብን ከእሱ ጋር ጊዜ ማሳለፍ ያለብን እኛ ነን። ቅራኔውንም ቶሎ ይቅርታ አድርገንለት በዚህ እሱ ብቻውን በሆነ ሰዓት ለእሱ እኛ close ብንሆን ጥሩ ነው። ሰው ከኔ የሚሻል ሰው የለም ታውቃላችሁ። በእነሱ ማለት ደግሞ በእድሜም ትልቁ ሰውዬ እኔ ነኝ። እና ሰው ምንድነው ይህን ልጅ እኔ ነኝ እንትን ማድረግ ያለብኝ እና ሰው የምችለውን ነገር አድርጌለታለሁ እና እሱ ሲመጣ ያው ለእናንተ አንደኛ ሰላም መፍጠራችንን expose እናደርጋለን። የስልኩን ጉዳይ ግን አያውቅም። ስለዚህ እስቲ ስሰጠው ምን አይነት ስሜት ያሳያል፣ ደስተኛ ይሆን ይሆን ወይ ምናምን እሱን እናሳያቸዋለን። እስከ መጨረሻው ተከታተሉ። ያው በመታረቃችን ደስተኛ ስለሆናችሁ comment ታደርጋላችሁ። እስከ መጨረሻው ቪዲዮን ስታያላችሁ ብዬ ተስፋ አደርጋለሁ። አሁን ተስተካክለን እሱን እንጠብቃለን። Thank you, bye። እና አሁን ተስፋውን እንግዲህ ስለሚመጣ like ግን አድርጋችኋል። መጣ መጣ ተስፋሽ
አንበሳው አለሽ?
አለ እንዴት ነህ? ደህና ነህ ወይ?
አለ።
ሁሉ ሰላም?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይሄን ነገር ከፊት ላይ ዞር አድርገው።
ደስ አይልም።
አይ ደስ ማለቱ ሳይሆን እንትን ነው ይሸፍናል፣ ጥቁረትህን ይገልጠዋል። እሱ colorful ስለሆነ
አምሮብሃል።
ያ እንትን ነው ሰው ሰላም ሲኖር እኮ ያምርበታል።
ለነገሩ ጸብ ሲኖር እንትን ይላል፣ ይሄ ይረክሳል።
ያ የጠቆረ ፊት ነው የምናሳየው እና አሁን ላይ peace ስለሆነ አሪፍ ነው። አንተም ሰላም ትላለህ?
አዎ ሰላም ልበል። ቆይ አንተ ሰው እኮ ረግሞ ረግሞ ጨረሰ። እስቲ ዛሬ ትንሽ ትንሽ ደስ የሚለኝን comment ጻፉልኝ። አንዱ ለሰው በቂ ነው። ማርያምን ገደላችሁኝ እኮ። ቆይ ሰው አይበድልም እንዴ?
አያጠፋም እንዴ?
አያጠፋም እንዴ? ወይ ግዴታ እንደነሱ እኔ መሆን አለብኝ። የእኛም ቀን ይመጣል። ያው ግን እንደዚህ አትሳደቡ። እውነት ከእግዚአብሔር ጋር ተጣልታችሁ ከኔ ጋርም ተጣልታችሁ ደስ አይልም እና
ሰላምታ አቅርብ። አሁን ነገር አታወራ፣ ነገር አታወራ።
ወደ ስድብ ገቡ። ሰላም ቤተሰብ እንዴት ናችሁ? ዛሬ ሰላማዊ ሰው ሆኜ ነው የመጣሁት።
በጥፋት የምታውቁኝ
በጥፋት የምታውቁኝ ሰዎች ሰላማዊ ሰው ሆኜ ነው የመጣሁት። እንዴት ናችሁ? እስቲ Subscribe አርጉ አርጉ።
ይቅርታችሁን በ subscribe
ይቅርታችሁን ቢያንስ በሱ አርጉልኝ ለኔ። So like አርጉ። Comment ላይ ኧረ ትጽፋላችሁ፣ comment ትጽፋላችሁ እናንተ። So ደግሞ ዛሬ እስቲ አንድ ሁለት ሰው ስሜን ከታች እያስቀመጣችሁ ተስፍሽ ማለት ጀምሯል ደግሞ በደንብ።
አዎ ተስፍሻ።
ለዛ ነው የምወደው ስሜን። እና እስቲ ይቅር ብለንሃል በሉኝ ደስ ከሚል comment ጋር። የምር እሱ ራሱ ያስጨንቃል። እና ዛሬ ሰው ትንሽ ነቃ ብለናል።
አሁን አሪፍ እኔ እኮ እንዴት ነው አምሮብኛል።
ወዘናሽ መጥቷል።
ቤተሰብ እስቲ comment ላይ።
ለነገሩ ሰው አሁንም ይሰደባል። የጠቋራ ዳት እና
እሺ አለው። ያው ቤተሰብ ቅድም እንደተናገርኩት ያው ያለውን ነገር fix አድርገናል፣ ተስተካክሏል። እሱና እኔ መሀል ያሉ ነገሮችን fix አድርገናል፣ ተነጋግረናል። So እናንተን ደግሞ happy ለማድረግ ለመናገር ነው ለማሳወቅ ነው እንትን ያደረግነው። So እናንተም happy ናችሁ ብለን እናስባለን። እና so ዛሬ እኔና ተስፍሽ fix ስላደረግን ያንን ደግሞ ደስታውን ለእናንተ ለማሳየት ነው ለመናገርም ነው የተገኘ ነው።
ብዙ ሰው አስደብረናል ማለት።
አዎ።
ሰላም ናችሁ?
እግዚአብሔር ይመስገን።
አለን። ያው እኛ የመጣነው
እና ዛሬ ደስ ብሎናል። በአጋጣሚ በመሀል የገባ ነገር አለ፣ እሱን fix እናደርገዋለን። እና ምንድን ነው ደስ ብሎናል፣ ደስተኛ እንደምትሆኑ ተስፋ እናደርጋለን። እና ያው በ comment ኦቹ ተስፋውን በጣም እርግማኑ ነው ያጠቆረኝ ሁላ እያለ ነበረ።
ከሳው እኮ በሽታ
ደግሞ ሲነግረኝ እንደነበረ ከተማ ውስጥ ኮፊያ አድርገው hoodie እንደዚህ ለብሶ ምናምን ሲራመድ እንደነበረ። ግን እባካችሁ በእውነት ወላይታ ሶዶ ኢትዮጵያ ውስጥ ናችሁ ዩቲዩባችን የምታዩ ሰዎች VPN ክፈቱ።
ክፈቱ እስኪ ቆይ ለምንድን ነው?
የሰማይ አምላክ እግዚአብሔር ይባርካችኋል። ክፈቱ።
አይ ክፈቱ፣ የምሬን እኮ ነው። ምንም እንትን የለውም።
አዎ።
እንደዛ ከፍታችሁ ውስጥ
በቃ እኛ ክፈቱ፣ VPN ከፍታችሁ እናመሰግናለን። ምንድነው ዛሬ አንድ እኔም ለአንተ ማስተላለፍልህ መልእክት አለኝ።
እኔም አለ። እኔም አለ።
እሺ አስቀድም ያንተና መልእክት።
አይ ለእነሱ ነግረናቸዋል ያለውን ነገር እኛ ፈተናል። So እኔ ጋም እሳቸው ጋም ጥፋት ነበር፣ ተፈቷል። እና እባካችሁ መንገድ ላይ ስታዩኝ ፊታችሁን የምታጠቁሩ ሰዎች እኔ ሰላማዊ ሰው ነኝ እና ምንም አዲስ ነገር አልነበረውም። ሰው ትንሽ ነገር ነበር ያው አለ አይደል አንዳንዴ ነገሮች ሲገጣጠሙ ምናምን መጥፎ ሆኖ ጠፍቷል። የጠፋው እኛም ተደብድበናል ማለት ያው ተደባድበናል እና በስተመጨረሻ ሁሉም ነገር አሪፍ ሆኗል ልላችሁ ነው። So እንደ ታላቅ ልበል ስንደባደብ ረስቼው እኮ ነው ታላቅነቱ። እና በጣም ነው የማመሰግነው። So ባለፈውም ስላልኩት እናንተንም በጣም ነው የማመሰግነው። ይመቻችሁ። እኔ ጨረስኩ።
እሺ ሰው ባለፈው ከኛ ጋር ከተፈጠረው ነገር በኋላ እንግዲህ አምሽቶ ወደ ቤት ሲሄድ የተፈጠረው ነገር በዛኛው ቪዲዮ ላይ ያው ዲና በሰራችው ቪዲዮ ላይ ተናግረዋለች። በዛ ቀንም ነው እሱ ይቅርታም ጠይቆኛል። ከዛ በኋላም ተገናኝተን አውርተናል፣ fix አድርገናል ያለውን ነገር። እና so በሰዓቱ እሱ ስልክ ምናምን እንትን ብሏል። So ያው ታውቃላችሁ አሁን ላይ ስልክ መጠቀም like ዋና ከሚባሉ ነገሮች አንዱ ነው አሁን ላይ ያለው ነገር። እና ለዚህ ነገር ደግሞ መፍትሄ ይሆን ዘንድ እንግዲህ ምን እንደምንፈጥር አላቅም። ይህችን ነገር
ማለት
ለመደወል ምን ለማለት እስክትቀይር ድረስ ተጠቀማት። የጠፋውን ፋይል ምናምን እኔ መመለስ ባልችል እንኳን ለአሁኑ ላለው ነገር ያለውን የስልክ ክፍተትህን እስከሆነ ጊዜ ይሸፍንልሃል። እና ያው የምችለው እሱን ስለሆነ ብቻ ነው የምችለው፣ የኛውን ነው። ትልቁን ማድረግ የተሻሉ ትላልቅ brand ኦችን ባረግ ጥሩ ነበረ፣ ግን ያው እኔ የምችለው እችኛዋን ነው። ከሰው እጅ ነው የገዛኋት። አዲስም አይደለችም፣ ያገለገለ ነው። በጥንቃቄ ተጠቀም። በየጊዜው ነው ቻርጅ የምታደርገው ይመስለኛል። ስለዚህ ትንሽ ሳንቲም ነው ያገኘች ያወጣኋትና so እችኛዋን እዛኛው ሌላ ስልክ እስክትገዛ ድረስ ተጠቀማት።
እሺ፣ በቀል ይሉሃል ይሄ ነው እንግዲህ። ለእኔ ትንሽ አይደለም ማለት just እዚህ አሁን ያለሁበት ቦታ ላይ ሰው የለም ማለት just family የለም አብሮኝ ምናምን እና እነ ተሜ ናቸው የመጀመሪያ ጓደኞቼ ምናምን ነገር። እዚህ አሁን ሌላ ጓደኛ የለኝም። የተሻለ የሆነ መደበቂያ የምትሉት ምናምን ሰው የለኝም። አመሰግናለሁ ማለት አይደለም፣ ትንሽ አይደለም፣ ማርያምን ትንሽ አይደለም፣ በጣም ብዙ ነው ይሄ ለኔ። አይ ማለት ምናልባት አል post ነው ምናምን ይሆናል። የልደቴ ሰሞን ምናምን ብዙ ነገር ተናግሬ ዛሬ ምናልባት ለእናንተም ላወራው ታላቅ ወንድም ነው ምናምን ነገር ያው ያጋጫል፣ ሰው ይጋጫል ምናምን፣ ግን በዚህ ልክ ደግሞ ሰው እንደዚህ በደግነት ምናምን ሲበቀላችሁ እንትን እዳ አይደለም አይደል?
እዳ አይደለም።
እዳ ካልሆነ ነው ልወስድ የምችለው። አሁን ላይ ችግር አይ በጣም
እዳ አይደለም። እንዲያው እስክትቀይር ድረስ ነው የምትይዘው።
ይሄ ለእኔ በጣም ትልቅ ነው ማለት አሁን እሱ እንደሚለው ምናምን እሱ እንዳሳነሰው ምናምን አይደለም። አንዳንዴ ጎዶሏችሁን የሚሞላ ትንሽ ነገር ከተገኘ ወዲህ ብዙ ነው። የሌለው ነው የሚያውቀው እና ትመቸኛለህ። እና በእናንተም ስም በኋላ አመሰግናለሁ። ከቪዲዮ በኋላ ይሄ ማለት እንትን ስለሆነ እየጠፋብኝ ነው። በጣም ተናጋሪ ሰው ነኝ ግን እና ደግሞ comment ላይ እስቲ ገብታችሁ ነገር በሉ ደግሞ አዎ፣ አይ ጥሩ ነገር በሉ በማርያም በማርያም ማርያም በማርያም።
ጥሩ ነገር።
እና እዚህ ያለ ሰው ምናልባት ብዙ የሚያቀኝ ሰው የለም። እነ ተሜ ናቸው ልበል። በብዙ ችግር ውስጥ ምናምን ነገር ከነሱ ጋር ነው እና በጣም ነው የማመሰግነው። ምናልባት ሌሎቹ አያውቁም፣ እነሱም surprise ጭምር ነው ይሄ። ያው እነሱም እየደወሉ ምናምን ያስጨንቁኛል ያለውን ነገር ምናምን፣ ግን አሁን ሀብታም ነኝ ሲጀምር እና እባክህ ስልኬን የሰረከኝ ሰውዬ ማለት የሰረቃችሁኝ ሰዎች ብዙ ነበሩ።
ቴሌግራም ላይ ላኩልኝ፣ ቁጥሬን አስቀምጥ።
ችግር የለውም ማለት መጀናጀን እንችላለን፣ ማውራት የስራ ፈጠራ ከሆነ ሌላ ስልክ ይዤ ያለው
በዙር ውሰዱ፣
በዙር ውሰዱ እና ኧረ እባካችሁ ማለት ምናልባት ካላጠፋችሁት ካላበላሻችሁት ፋይሉን ብቻ በቴሌግራም እንላላክ። ስልኩ አስፈላጊ ካሁን ወዲያ እና አይደለም።
የደግነት ጥያቄ
አስቡ እንጂ ተው፣ ማርያምን ተው፣ አስቡ እና ፋይሉን ከቻላችሁ ላኩልኝ። ከዚህ በኋላ ስልኩ አያስፈልገኝም፣ ስልክ ስላለኝ እንደዋወል ምናምን።
ቁጥሬን ታውቃላችሁ፣ ሲም ካርድ
ቁጥሬ እናንተ ጋር ነው ያለው። እሱን አዘግቼ እኔ መልሼ ስለምወጣ save አድርጉ እሱን ሲም እንደዋወል። ግን ማርያምን ይሄ ዛሬ ለእኔ የሚገርም ቀን ነው። ወዲህ አምሽቼ አልገባም።
በጊዜ ግባ።
ኧረ በስመ አብ፣ አምሽቼ አልገባም። So እና የተፈጠረው ተፈጥሯል። አሁን ከኛ ጋር ኤፍራታ
እስቲ እሱን እናወራለን፣ ሌላ ጊዜ እናወራለን።
እና
የምናወራው issue አለ፣ የምናወራው ነገር ይኖራል።
በቀጣይ አዎ፣ በጣም በሰላማዊ ሁኔታ እናወራለን ከእናንተ ጋር።
አዎ፣ ከሚረዝም
እኔን ስታዩኝ የሆነ መንፈስ ምናምን የመጣ ይመስላችሁ፣ ልክ ገና ሀሳባችሁ ውስጥ እኔ ገና ይሄ ልጅ ብላችሁ የምትጀምሩ ሰዎች፣ ማርያምን ሰው ነኝ፣ እኔ ሰው ነኝ፣ እመኑኝ። እና ለጥፋት ብቻ አልተፈጠርኩም። እና እባካችሁ እና እስቲ በደንብ በደንብ like አድርጉ፣ so subscribe አድርጉ። ይሄ ነው so የእናንተ ለእኔ ይቅርታ እና ወዳችኋለሁ እኔ። እና መደወል እንችላለን። ስልክ ቁጥሬን አስቀምጥላችኋለሁ ሲም እስከወጣ ድረስ። እና ይመቻችሁ።
በጣም እናመሰግናለን። ዛሬ እንግዲህ በዚህ መልኩ ጨርሰናል። ቀጣይ በሌሎች ጥሩ ቪዲዮዎች እንመጣለን። ስለተከታተላችሁ እናመሰግናለን። ምን እንደተሰማችሁ በ comment section አስቀምጡ። እስከዚህ ካያችሁ ደግሞ like አድርጉ። እስከዚህ ካያችሁ subscribe አድርጉ። ምን ያክል ሰዎች እስከዚህ ሰዓት እንዳያችሁ እንድናውቅ አይቼ ጨርሻለሁ፣ አይቼ ጨርሻለሁ ብላችሁ ጻፉልን።
ከታች ስሜን ጻፉ በመልካም።
በጣም እናመሰግናለን። ቀጣይ በሌላ ቪዲዮ እንገናኛለን። ቻው።
እንወዳችኋለን።